ጠዋት ሲነሳ already ያው ሶፋ ላይ ሞቶ ነው የተገኘው እንጂ ባቡቺ ምንም አይነት economical ችግር የለበትም።
ያው ሚሪንዳ አምጣልኝ ብሎ ሚሪንዳ ሲያመጣለት ድረስ ሳይታገስ አረቄ መጠጣት ማለት በጣም ከባድ ነው። በኢትዮጵያ አየር መንገድ ማንም flight እንዳያደርግ የማድረግ አቅም እንዳላቸው ሲያወሩ ነበር እና ይህ አሁን እንዴት ነው ያለመብሰል ጉዳይ ነው።
የሆነ አንዳንድ ጊዜ ታዋቂ ነኝ ብለሽ ታስቢና ብዙ ሰው ይከተለኛል ብለሽ ታስቢና ይሄ የእምቢተኝነት ስሜት አለ አይደለ? Ego ሽ ከፍ የማለት ምናምን ያንን አስተውያለሁ።
ሙሉ ቤተሰቦች አሉት። በእንደዚህ ነገር ተቸግሮ
በኋላ ላይ ግን በቃ ያ ቁጥር ሲበዛ የሚሆነው ምንድን ነው? በቃ አደባባይ ላይ ወጥቶ ዳቦ ስጠኝ ነው የሚለው መንግስት። እንደዛ ነው የሚሆነው። ይሄ ማለት ታሪክ ላይ የትኛውም ሀገር ላይ የታየ ጉዳይ ነው።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? ዛሬም እንግዲህ በተለመደው አይነት ፕሮግራማችን መተናል። እንዴት ሰነበታችሁ? እንዴት ነህ እስክንድር?
ታዲያስ ቤዛ እንዴት ነሽ? ደህና ነኝ። እኔ በተለመደው ሶስተኛ ነው፣ አንድ ብለን ሶስት ብለናል። እንግዲህ እያለ ይቀጥላል። ባለፈውም ስም ለማውጣት እየተቸገረን ተቸግረን ሳይሆን በደንብ አላሰብንበትም እና እስኪ አንድ ሀሳብ አለኝ እኔ ኢትዮ ኢንፎ ማህበራዊ ብንለው፣ ልክ እንደ ኢትዮ ኢንፎ ማህበራዊ ቢባል ስሙ ድንገት ሶስት አይነት መልእክቶች ይኖሩታል። ማህበራዊ የሚለው አንደኛ ማህበራዊ ሚዲያ ላይ የተነሱ ነገሮችን ነው ብዙ ጊዜ የምናወራው። ስለዚህ ማህበራዊ ሚዲያ፣ እንደገና ማህበራዊ የሆነ ዜና እናቀርባለን፣ ማህበራዊ ዜና። ከዛ ሶስተኛው ደግሞ ያው ማህበራዊ ነው። ማህበራዊ የሚባል ምግብ አለ አይደል? ብዙ ነገር ያለ እያስብ ያለው እንግዲህ አንቺ የማስቢበት ተመልካቾቻችን የማስበውበት የሆነ ስም እንሰጠውና እናጸድቅና ከዛን ጊዜ ጀምሮ ያው ኢትዮ ኢንፎ ማህበራዊ የሚሆን የሆነ የተስማማንበትን ስም እናስቀጥላለን ማለት ነው። ዛሬ መዋጮ አድርጌያለሁ። በሚቀጥለው የአንቺ የቤት ስራ ይሆናል ማለት ነው ቤዛ።
መልካም መልካም። ተመልካቾቻችንም እንግዲህ ሀሳብ ይሰጡበታል ብለን እናስባለን። እንግዲህ ዛሬ የተገናኘነው ብዙ ዜናዎች አሉ፣ ከሰሞኑ የተፈጠሩ ነገሮች አሉ። እንግዲህ ዛሬና ትላንትና ግን ተከታታይ አርቲስቶቻችንን አጥተናል። ለዛውም በአጋጣሚ በሆነ አሟሟት እና አርቲስት ኩራባቸው ደነቀ እና አርቲስት ጌታቸው ወይም ባቡጂ እንግዲህ ድንገት ባቡጂ ቤት ውስጥ ነው እንግዲህ ሞቶ ተገኘ የተባለው። አርቲስት ኩራባቸው ደግሞ ቁርስ አቅርቡልኝ ባለበት አጋጣሚ በዛው ቅጽበት ራሱን ሳተ ተባለ። እንግዲህ የባቡጂም ትላንትና ነበረ። በጣም የሚያሳዝን ነው። ድንገት ነው የሞቱት። ብዙ ሊሰሩ የሚችሉ እና ብዙ የሚጠበቅባቸው ነበሩ። ብዙ ስራዎችን እንግዲህ አርቲስት ኩራባቸው ብንጀምር ብዙ ስራዎችን ሰርቷል። በጣም ብዙ ትልልቅ ስራዎችን አበርክቷል። ከስራዎቹም ባሻገር ደግሞ በ directing ም በጽሁፍም የሚታወቅ በጣም ትሁትና ትልቅ ሰው የነበረ ሰው ነው። ከዛ ውጪ እንግዲህ ለማዳመጥም ለመስማትም እንደሞከርነው ጡረታ ከመውጣቴ በፊት አንድ ስራ መስራት አለብኝ ብሎ እንግዲህ ሙዚቃዊ ተውኔት እየሰራ ባለበት ሁኔታ ላይ ነው የሞተው። ምክንያቱም እንግዲህ ግልጽ አይደለም፣ ያው አሁን ነው ግልጽነቱ የታወቀው፣ ግልጽ አይደለም። ቁርስ አቅርቡልኝ ባለበት ቅጽበት ነው የሞተው። ከዛ በፊት ግን ያንን ቲያትር ለመስራት የራሱን ዝግጅት እያደረገ ነበረ። ሙዚቃዊ ተውኔት ለማዘጋጀት አገር ፍቅር ላይ የራሱን ዝግጅት እያደረገ እንደነበረ ከጓደኞቹ ተረድተናል። ያለው ሁኔታ እንግዲህ ይሄንን ይመስላል። አርቲስት ባቡጂም እንግዲህ ብዙ ስራዎችን ሰርቷል። ብዙ ፊልሞች ላይ ተውኗል። በብዙ ስራዎቹ እናውቀዋለን። የሆነ ጊዜ እንደውም ብዙ መጽሐፍቶችን አንብቤያለሁ በሚል ነገር አነጋጋሪ ሆኖም ነበረ። እንትን ነው፣ ተጫዋች ነው፣ አድማቂ ነው። ያው ያጣንበት መንገድ በጣም የሚያሳዝን ነው። እንደውም እሱ ቀብር ላይ ብዙ ሰዎች አልተገኙም እየተባለ complain ም ሲደረግ ነበረ። ይሄንን ነገር እያየሁኝ ነበር እና ያልተገኙበት ምክንያት ምን ይሆን የሚለውን አናቅም። መልሱን ለእነሱ ትተናል። እስቲ ከእሱ ጋር ተያይዞ የምትለው ነገር ካለ እድሉ ለአንተ ነው።
አዎ፣ አይ እኔም ማለት ተከታታይ መጀመሪያ ጌታቸው እጅጉ ነው እንግዲህ ሙሉ ስሙ። ብዙ ሰው ሙሉ ስሙን አያውቀውም። በባቡጂ በሚባል እንግዲህ አንድ ወቅት ላይ በሰራው ፊልም እዛ ላይ በነበረው ገጸ ባህሪ ስም ነው እንግዲህ ብዙ ሰው የሚያውቀው። የእሱ ሞት ተሰማ። ስለ በምን አይነት ምክንያት ሞተ ግልጽ አልነበረም አይደለ? የሞተ ጊዜ በቃ አረፈ የሚል ዜና ነበረ ሚዲያውን ሁሉ ያጥለቀለቀው። ታማኝ ብለሽ ደግሞ የምትያቸውም ብዙዎች እንትኖች ላይ በቃ መሞቱን እንጂ እንዴት ነው የሞተው የሚሉ ነገሮች፣ እንደዚሁም ደውለው ራሱ እያጣሩ ቤተሰብ ጋር ወዳጅ ጋር እየደወሉ የሚያጣሩ እንትን አላሉም። እና ከዛ በነጋታው ደግሞ የአርቲስት ኩራባቸው ሞት ሰማን እና ሁለት ተከታታይ ያልታሰበ ሞት ነው። የአርቲስት ኩራባቸው እንደውም ወዲያው ነበር የወጣው። አሟሟቱ ምን እንደሆነ ባይታወቅም ቁርስ አቅርቦልኝ ባለበት ቁርስ ሊያቀርቡ ተዘጋጅተው ሲሄዱ አልጋው ላይ ሞቶ እንዳገኙት ነበር የተሰማው። እና የባቡጂን እስካሁን አልሰማሁም ነበር። ቀብሩ ላይ ሄደውም የዘገቡ አንድ ሚዲያ አሁን አግኝቼ ቅድም እያየሁ ነበር እና እዛ ላይ ታናሽ ወንድሙ የሚናገራቸው ነገሮች አሉ። ታናሽ ወንድሙ ሲናገር ያው ያመዋል፣ አልፎ አልፎ በጣም ሲያመው ይጠሩኛል አለ። ባቡጂ ከእህቱ ጋር ነው የሚኖረው አለ እና ይጠሩኛል። በአሁኑ ግን ያን ያህል አሞት ነበር፣ ግን ካልጠሩኝ ያው ያን ያህል serious አይደለም ማለት ነው አለ። ስለዚህ ብዙም እንትን አላልኩም አለ እና ወደ የማስመለስም ነገር የመዳከምም ነገር አለበት እና በቃ ማታ ላይ ራቱን እህቴ ያስቀምጣለት ሶፋ ላይ ተጋድሞ ተኝቶ እንግዲህ በልቶም ከሆነ የመጨረሻውን እንትን አላወኩም፣ ግን ባለበት ሁኔታ በቃ እዛው ምግቡን አቅርባለት ተኛች። ማታ ነው። ከዛ ጠዋት ላይ እንግዲህ ህይወቱ አልፎ ተገኘ ማለት ነው እና በዚህ አይነት ሁኔታ ነው ያለፈው ይላል እና ያው በተደጋጋሚ ሆስፒታል ይገባ እንደነበርም የቅርብ ጓደኛው አንድ የሚናገረው ነገር አለ እና እዛ ላይ እንደውም ትንሽ ለየት ያለ ማለት ያው እንግዲህ ብዙ ጊዜ የኛ ሀገር ያው የሰው እንግዲህ ቅርብ የምንለው ሰው ሲሞት የሞተበት አሟሟት ብዙ ነገሮችን ለራሳችን የምናስቀረው አሉ እና ግን ግልጽ ሆነው ብዙዎቹ ደግሞ የሚያካፍሉ የሉም እና ይሄ ትንሽ ለየት ስላለብኝ ያቀረበበት መንገድ እስቲ እንየውና ከዛ አንቺም ሀሳብ ትሰጪበታለሽ፣ ተመልካቾችም እንደዛው።
የሚበላው
የለም፣ ምንም እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዚህ ነገር ተቸግሮ አያውቅም።
ጌች ምን አይነት ወንድም ነበር? እንደው
እኔ ቃላት ያጥረኛል። እንዴት አድርጌ እነግርሻለሁ? እኔ አይደለም ሙሉ የኢትዮጵያ ሕዝብ የሚያውቀው ነው። ስለዚህ በጣም ትሁት ባህሪ ያለው በጣም ምስኪን ነው። እንጃ እኔ ቃላት የለኝም እንዴት አድርጌ እንደሚገልጽልሽ። እንግዲህ ሙሉ የኢትዮጵያ ሕዝብ የሚመሰክርለትም እነሱም ቢገልጹት ይሻላል።
አመሰግናለሁ። እግዚአብሔር ያጽናህ።
አሜን።
የሚበላው የሚጠጣው አጥቶ ህይወቱ እንዳለፈ፣ ህይወቱ ባለፈበት ሰዓትም ደግሞ ከጎኑ ማንም እንዳልነበረ፣ ብቻውን ሆስፒታል እንደነበረ የሚያሳዩ መረጃዎች ወጥተዋል እና አንተ ደግሞ የቅርብ ጓደኛው ነኝ ብለኸኛል እና የመጨረሻዎቹ ሰዓታት የመጨረሻዎቹ ጊዜያት ምን ይመስሉ ነበር? ታሞ ነበር ወይስ ያለህ መረጃ?
አሁን የሚገርምሽ ነገር በቅርብ እንዲሁም አሁን የተሰራ ከኮቪድ በፊት የተሰራ ፊልሞች ተለቋል። የልቤን ልንገርሽ የሚል ምናምን እዛ ላይ አብረን ተውነናል። በዛ ላይ ደግሞ አሁን ከ2 ከ3 ቀን በፊት በእርግጥ ፊልሞች እየሰራ ነበረ፣ ግን ያው ህመም አለበት። ያው ድካም ድካም ምናምን ይሰማዋል፣ ምን እያለ እያረፈ ምናምን ነው የሚሰራው። ግን ባቡቺ ጥሩ family ነው ያሉ። ሁለት የዶብልሽ family ዎቹ ውጭ ናቸው ያሉት ምናምን፣ ሰራተኛ አለው። የእሱን እንደገና ከሰራተኛዋ ጋር ማታ ደህና ደሪ ደህና ደሪ ተባብለው በቃ ያው ሲያመው ብድግ ብሎ ሶፋ ላይ ምናምን ተቀምጦ ነው የተገኘው። ማነው ጠዋት ስትነሳ already ያው ሶፋ ላይ ሞቶ ነው የተገኘው እንጂ ባቡቺ ምንም አይነት economical ችግር የለበትም። ባቡቺ ያው አንደኛ በጣም ሱሱን ያው ያበዛል፣ የታወቀ ነው። ሚዲያ ላይም ተናግሯል። አረቄ ደሜ ነው እስከ ማለት ድረስ እና በጣም አነጋጋሪ አመራማሪ ሰው ነው ባቡቺ። በነገራችን ላይ በሚዲያ የምናውቀው ነው አይደለም እንዴ? ይሄ ራሱ አንድ ትልቅ talent ነው። ከሰራቸው ፊልሞች ራሱ አሁን ባለፈው ሰይፉ ላይ ቀረበው ምናምን ራሱ በጣም የሚያዝናናና እንትን እውነቱን ሊሆንም ይችላል አላውቅም፣ ግን በጣም አንባቢ እንደሆነ አውቀዋለሁ። Economically ግን ችግር የለበትም ባቡቺ። የሚያሳክመው ይሄ ምናምን ምናምን የሚል ምናምን ሳይሆን ባቡቺ ሲጀመር ለህመም እንደዚህ እንትን ቦታ አይሰጥም። እኔ አሁን ያንን ፊልም ስንሰራ ታይፎይድ ይዞት ነበር። የሚገርምሽ ነገር ታይፎይድ ይዞት ሆስፒታል ወስጄው ምናምን ነገር ከሆስፒታል ከመጣም በኋላ እንደዚህ የሚያራግቡ ሰው አለ እና አብዛኛውን ጊዜ ታዋቂ ሰዎች፣ አርቲስቶች ሲሞቱ ሰዎች እንደዚህ አይነት ማብጠልጠል መሞትሽ
ያው ሰምተሽዋል እንትኑን እና እዛ ላይ ያው ሲናፈስ የነበሩ ነገሮች አሉ ማለት ነው። ማለት ያው በችግር ነው የሞተው፣ እንደውም የሚረዳው የሚያስታመው አጥቶ ነው የሞተው የሚለው ላይ ትንሽ ወንድሙም ይናገራል። ያው ምንም አይነት ችግር የለበትም ባቡጂ፣ በገንዘብም ይሁን በምንም ምንም አይነት የኢኮኖሚ ችግር የለበትም እና የሚበላውም የሚጠጣውም ያጣበት ሁኔታ የለም፣ የሚያሳክመውም አላጣም ይላል። እና እዚህኛው ላይ ይሄኛው ግን የቅርብ ጓደኛው ግን ያወጣው መረጃ ያው እንግዲህ የሞቱ መንስኤ ሊሆን ይችላል ብሎ የሚያወራው የመጠጥ የአረቄ መጠጥ ሱሱ እንደሆነ ነው የሚያነሳው። እና ያው እሱም በግልጽ ተናግሯል ይላል። እውነቱን ነው። ከዚህ በፊት አይቼ አውቃለሁ። በግልጽ ስለ መጠጥ ላይ ስላለው ፍላጎት ያወራባቸው ጊዜያቶች ነበሩ ሚዲያ ላይ። እና እንግዲህ አስተማሪ ሊሆን ይችላል ብዬ ነው ማስበው። እኔ አሁን እዚህ ጋር ለምን ይሄንን የባቡጂ እንትንም ከሆነ የባቡጂ እንትን ለምን አወጣበት ብለው ሰዎች ሊያወሩ ይችላሉ፣ ይሄንን የሚያዩ ሰዎች። የእኔ እይታ ግን maybe እንደውም ጥቅም አለው ማለት ለሌላ ሰው፣ ለሌላ እንግዲህ ለአዳጊ ትውልድም ሊሆን ይችላል፣ ለማንኛውም ሰው አሁን በአሁን ሰዓት መጠጥ ላይም ሱስ ውስጥ ላለም ሰው ትምህርት ሊሆን ይችላል። ይሄ ነገር ገዳይ ነው፣ ይሄ ነገር መጥፎ ነው የሚል መልእክት መቀበል መቻል ነው። እንግዲህ ሁላችንም ፍጹም አይደለንም፣ ሁላችንም የራሳችን ችግር አለብን እና በዛ መንገድ ግልጽ ሆኖ ያለውን ነገር መናገሩ ገርሞኝ ነበር። እና ስታዩ ምን ተሰማሽ? አይተሽዋል ቪዲዮ?
አዎ፣ አይቼዋለሁኝ። አዎ። እና እንትን ነው ትንሽ እንዴት ነው እንደ ጓደኛው እንደ ባቡጂ አይነት እንትን ያለው አይነት ልጅ ነው። የሚያወራበትን መንገድ ነገሮችንም በግልጽ ነው የሚያደርገው ምናምን። ከዚህ በፊትም ባቡጂ interview ዎችን ሲሰጥ ምናልባት ማግኘት ከቻልን እናስገባዋለን እና ስለ ድህነት ያወራው እንትን ነበር እና ብዙ ሰዎች የተጠቀሙት ያንን አውጥተው በድህነት እንደሞተ accept እንድናደርገው ነበር ያደረጉን። እና ችግር የለበትም የሚለውን ነገር ያው እንግዲህ አጠገቡ ያሉ ሰዎች ናቸው የሚያውቁት። ችግር ባይኖርም ግን በጣም መጠጣቱ ለእንደዚህ አይነት ነገር የዳረገው ይመስለኛል። ያው ሚሪንዳ አምጣልኝ ብሎ ሚሪንዳ ሲያመጣለት ድረስ ሳይታገስ አረቄ መጠጣት ማለት በጣም ከባድ ነው። እንግዲህ ነፍሳቸውን ይማር፣ ለቤተሰቦቻቸውም ለተከታዮቻቸውም ለአድናቂዎቻቸውም ደግሞ መጽናናቱን ይስጥልን እንላለን በእኛ በኩል። በሌላኛው መረጃችን የምትጨምረው ከሌለ እስክንድር፣ በሌላኛው መረጃችን ደግሞ እንግዲህ ስድስት ተከሳሾች አሉ።
ድንገት ላነሳ ፈልጌ የነበረው ነገር በአርቲስት ኩራባቸው ሞት እንግዲህ ሁላችንም የምናውቀው መጨረሻ ላይ የሰራው መላ ኢትዮጵያ ከዳር እስከ ዳር almost ያየው የሚባል ዩቲዩብ ላይ ትልልቅ ሬከርዶችን የሰበረ አንድ የቲቪ ፕሮግራም ነበር፣ ፕሮግራም ድራማ ነበር አደለ? እረኛ የሚባል ድራማ አርትስ ቲቪ ላይ የሚተላለፍ፣ አዎ። እና እዛ ላይ ጣሰው የሚባል ገጸ ባህሪን ወክሎ ነው የሰራው። I think እረኛዬ ስድስት season ነው እንደዛ ነገር ሄደዋል እና በጣም ተወዳጅ ነበረ። እዛ ላይ ያለው performance በጣም የሚገርም ነበር። ማለት ያንን character ጣሰው የሚባለውን ገጸ ባህሪ ብዙ ሰዎች ከልብ እንዲጠሉት ማለት አድርጓል። ያን ያህል ነው የመተወን ብቃቱ። እና እስቲ የነበሩትን ነገሮች ማለት ለማስታወስ ገብቼ ዩቲዩብ ላይ ያየሁት ነገር ምንድን ነው? እረኛዬ፣ አሁን እረኛዬ የሚባለው ሙሉ ክፍሉ ከክፍል 1 ጀምሮ እስከ መጨረሻ ክፍሉ የአርትስ ቲቪ ላይ በአሁኑ ሰዓት ዩቲዩብ ቻናሉ ላይ የለም። በፊት ዩቲዩብ ቻናሉ ላይ ማለት እንደነበር ይታወቃል። ከምዕራፍ 1 ጀምሮ ምዕራፍ 6 ድረስ ነው የሄደው መሰለኝ፣ season 6፣ እና በአሁኑ ሰዓት የለም። እና ለምን የለም ብዬ ያው ራሴን ጠይቄያለሁ። Maybe እንግዲህ ከእንትንም issue ጋር ሊሆን ይችላል። Maybe የድራማው ባለቤት ከአርትስ ቲቪ ጋር የነበራቸው ውል ድራማው እስኪያልቅ ድረስ እንዲታይ፣ ከዛ በኋላ ደግሞ ንብረትነቱ የኔ ነው፣ ከዛ እንግዲህ ቅድስት ይልማ ነች ባለቤቱ። ቅድስት ይልማ በፈለገችው ሰዓት ደግሞ በፈለገችው ጊዜ በራሷ ሚዲያ ወይ ደግሞ ሌላም ቲቪም ላይ ሊመጣ ይችላል እና መልሶ እንደገና በድጋሚ እንዲታይ የሚያደርግ ነገር ይመስለኛል። ለምን ቢኖር ያው ብዙ ሰው አይቶታል። Anytime እየገባሽ ራስሽን refresh ም ታደርጊያለሽ። ጠፍቶ ግን ሲመጣ እንደ አዲስ ነው አይደል? ምናየው። አሁን ብዙ ጊዜ ረስተነዋል። ክፍል 1 የተወሰነ ትዝታ ነው ያለ፣ መሀል ላይ ያሉት በተለይ ይረሳሉ። ያው ታሪኩን እናውቀዋለን፣ ግን እያንዳንዷን እንትን አንልምና አናስታውስምና አዎ፣ እና አለመኖሩ ገርሞኛል። ማለት ሙሉ ለሙሉ የለም እና ብዙ ጊዜ እንደዚህ የተለመደ ነገር አንዴ ከገባ ዩቲዩብ ላይ ያው ቁጭ ይላል ይቀራል የሚል እሳቤ ስለነበረኝ ይሁን ምን ይሁን አላቅም። ይህንን ነገር ያስተዋሉ ሌሎች ሰዎች ካሉ አላቅም። እስኪ በዛውም እሱን ላውራ ብዬ ነው።
እንደ ጥያቄ የሚሆንልን ምናልባት ምላሽም ካለው ለምን ተነሳ የሚለው ነገር፣ ምክንያቱም ለብዙዎቻችን ትዝታም ጭምር ነው። እነሱም የቀረጹበትን መንገድ እንደዚሁ በጭምጭምታም የሰማነው በ interview ያየነው በጣም አስቸጋሪ በሆነ መንገድ ነው። በጦርነትም በምንም ብዙ ነገር struggle አድርጓቸው የሰሩት ነው እና ለብዙዎቻችን ጥሩ ትውስታን የሚጭር እንትን ነው፣ የቴሌቪዥን ተከታታይ ድራማ ነው እና በምን ምክንያት ተነሳ የሚለውንም የሚያውቁ ሰዎች ካሉ አያይዘው ቢነግሩን ደስ ይለናል። በሌላኛው መረጃችን እንግዲህ ስድስት ተከሳሾች፣ አቪዬሽን የከሰሳቸው ስድስት ተከሳሾች አሉ፣ የቲክቶክ ተከሳሾች። ምናልባት በደንብ አይተኸው ይሆናል ብዬ አስባለሁኝ። አሁንም ከ8 ደቂቃ በፊት እነሱን በተመለከተ ዜና ወጥቷል። ኢትዮጵያ ብሮድካስቲንግ ዜና አውጥቷል እና ምንድነው የተከሰሱበት የሚለው እንግዲህ በሽብር ጥቃት ነው አቪዬሽን የከሰሳቸው። እንደ ተመልካች ወይም ከውጭ ሆኖ እንዳለ ሰው ነገሩ የተፈጠረው ውረዱ አንወርድም የሚል አይነት ነገር ነው። የአሁኑን ዜና ነው ያወጣኸው?
ይሄኛው በእርግጥ ከ2 ቀን በፊት የነበረው ዜና ላይ ነው። እዚሁ ብሮድካስቲንግ ላይ ነው። አዎ፣ የአሁኑ ዜና ይሄ ነው። 17 ደቂቃ በፊት።
ምንድን ነው እንግዲህ ያው አንወርድም የሚልና social media ምን ያክል ተጽዕኖ እንዳለው እናሳያለን ብለው እንደነበረ ነው እንግዲህ ቪዲዮአቸው ላይ መገንዘብ የቻልነው። ነገር ግን ባለማወቅና እኔ የሚመስለኝ ወይም personally እኔ የተረዳሁት ባለማወቅና ስሜታዊ በመሆን የተደረገ ይመስለኛል። ከዛ ውጭ ግን ነገሩን ያገነነው ከውጭ ሆነው ነገሩን ያጋጋሉት ሰዎች በእነሱ ምክንያት ይመስለኛል ነገሩ እየጋለና እዚህ ደረጃ ላይ የደረሰው እንጂ social media ላይ live ገብቶ እንደዚህ ጨዋታ ከማስተላለፍ ወይም ደግሞ እንደዚህ በጎ አድራጎቶች ሲኖሩ ምናምን ከመስራት የዘለለ እነዚህ ልጆች በእንደዚህ አይነት እንትን መጠርጠራቸው ያው ከጎናቸው ወይም ከውጭ መጥቶ ነገሩን ላጋነነው ሰው ነው እንጂ እነሱ ያን ያክል ያላጋነኑት ይመስለኛል። ምናልባት መደረግ ያለባቸው እና መደረግ የሌለባቸው ነገሮች አሉ። የመጀመሪያው ነገር አየር መንገድ የኢትዮጵያ ኩራት፣ የትኛውም ቦታ ብንሄድ ምንም ሺህ ጊዜ ቢያጠፋም መወቀስ አለበት። Of course የሚያስወቅስ ነገሮች ሲኖሩ መወቀስ አለበት። ግን live ገብተን እንደዚህ ገበናችንን አደባባይ ላይ ማውጣት ጥቅሙ ሳይሆን ጉዳቱ ነው የሚያመዝነው። አፍሪካ አንደኛ የተባለ አየር መንገድ ነው ያለው። ጥሩ ነገሮችን ሲሰራ የቆየ ነው። እርግጥ አሁን ላይ በብዙ ነገሮች እየተወቀሰ ነው ያለው። Even እቃ መጥፋት በጣም ተደጋጋሚ እየሰማን ያለ ነው። ብዙ ሰዎች complain እያደረጉ ነው። እንደዚህ የበረራ መሰረዞች ብዙ ሰዎች አጋጥሟቸዋል። እራሱ አየር መንገዱ ሰርዞባቸው በእነሱ እንዝላልነት ምክንያት እንደሆነ ተደርጎ ድጋሚ ብር ጨምረው የመሄድ ምናምን እንደዚህ አይነት ነገሮች ይከሰታሉ እና አሁን እንግዲህ እነ ጆን ዳንኤል በቲክቶክ ስሙ እነሱ ላይም happen ያደረገው እንደዚህ አይነት ነገር ነው። ምንድነው በአየር በረራው flight ኡ እንደተሰረዘ እና ከዛ በኋላ ደግሞ ለሌላ ሰው እንደሚፈለግ አይነት ነገር ነው ሲወራ የነበረው። Well ምንድነው መሆን የነበረበት እዛ ጋር የሚመስለኝ እኔ እነሱም እንግዲህ ሙሉ ቪዲዮ እንደታየው እሺ ብሎ እየወረደ እንደነበረ እና መጨረሻ ላይ ጎትተው እንዳስገቡት አይነት ነገር ነው ቪዲዮ ላይ ያለው። ስም መጥቀሱ አግባብነት ይኑረው አይኑረው አላውቅም፣ ግን ከዛ በኋላ እነ ዮኒ ማኛ የተባሉ ማህበራዊ ሚዲያ ላይ የሚታወቁ ሰዎች ገብተው ግን ነገሩን ይሄ የልጅ ጨዋታ አደረጉ። አሁን ዮኒ ማኛ ያለው እንደውም በጣም የሚያስቅ ነው። እንደ እድሜውም አይደለም ያወራው፣ እንትን በኢትዮጵያ አየር መንገድ ማንም flight እንዳያደርግ የማድረግ አቅም እንዳላቸው ሲያወሩ ነበር እና ይህ አሁን እንዴት ነው ያለመብሰል ጉዳይ ነው። ልጆቹም ላይ ጫና እንዲፈጠር የሚያደርጉ ጉዳዮች ናቸው። ይልቁንስ ነገሩ እንዲቀልና እነዚህ ልጆች ምንድን ነው እስሩ እንዲቀልላቸው ወይም እስር ቤት እንዳይጉላሉ የሚያደርገው ነገር ቢኖር ይቅርታ ጠይቀው እንዲወጡ ማድረግ ነው። Social media ዎቻቸውን እያንዳንዱ ሰዎች ለበጎ ነገር ቢጠቀሙትና ይሄ live የሚፈጠረውን እያንዳንዱን ነገር record እያደረጉ መጠቋቆሚያ ባያደርጓቸው መልካም ነው ባይ ነኝ በእኔ በኩል።
አዎ፣ አይ እንግዲህ የሆነ አንድ ቪዲዮ አይቼ ነበር እና በተለያየ ጊዜ social media ላይ የሚነሳ እንትን topic ሌላኛውን ምን ያህል እንደሚያጠፋው እንደሚዘጋው እንትን እያሉ ነበር። እና ከሰሞኑ እንግዲህ በወር በወር ጊዜ ውስጥ ጎፋ፣ ስለ ጎፋ በጣም ብዙ ነገሮች ተሰርተዋል። ዜናው ወሬ ሁሉ ጎፋ ነበረ እያለ ቀጥሎ ገባሽ የመጡት። አሁን በቅርቡ ደግሞ እኛም ቪዲዮዎች የሰራንበት የሄቨን ጉዳይ ነበረ፣ የተደፈረችበት ህፃኗ ጉዳይ። ከዛ even የእሷን ሁሉ ታሪክ እስከ መያዝ ነገር ነበር አይደል የደረሰው የልጅ የጆን ዳንኤል ጉዳይ። እና እኔ ብዙ ጊዜ የለውም እንትን ላይ፣ ግን የኢትዮ ኢንፎ account አለ ቲክቶክ ላይ እና አንዳንዴ ሰዎች ሲልኩልኝ በዛ እየገባው የማያቸው እንትኖች አሉ እንጂ በቃ አልጠቀምም። የኔ ተመራጭ ማህበራዊ ሚዲያ ቲክቶክ፣ ትዊተር ነው ወይ ኤክስ ነው። እና አንዳንዴ በጣም ነገሮች ገነው እንደወጡ ማቀው ከቲክቶክም ይሁን ከፌስቡክ አልፈው ትዊተር ላይ ሲመጡ በጣም viral እንደሆኑ ይገባኛል። በቃ እኔ ምክንያቱም ያን ያህል ነበረ የሆነው የእሱ ጉዳይ፣ በቃ ትዊተርንም አጥለቅልቆት ነበር ከፌስቡክ እና ከቲክቶክ አልፎ ማለት ነው። እና ያው የሆነ አንዳንድ ጊዜ ታዋቂ ነኝ ብለሽ ታስቢና ብዙ ሰው ይከተለኛል ብለሽ ታስቢና ይሄ የእምቢተኝነት ስሜት አለ አይደለ? Ego ሽ ከፍ የማለት ምናምን ያንን አስተውያለሁ። ወጣትም ነው፣ የሆነ አለማሰብ፣ ገንዘብ በልጅነት ስታገኝ ብዙም አታገናዝቢም። በቃ ሁሉም ነገር በእጄ ላይ ነው ብለሽ ታስቢያለሽ። እንደዛ አይነት ነገር ነው የሚታየው። እና እንግዲህ ለአሸንዳ ነበር የሚሄዱት ሁሉም ተሳፋሪዎች አይደል ወደ መቀሌ፣ እና ለመሄዱ ካለው ጉጉት ይመስለኛል መሄድ ይፈልጋሉ ያ ሁሉ ሰው። ከዛ ግን ባልተለመደ ሁኔታ ጭጋግ ወርዶ ነበር አዲስ አበባ ላይ። በቃ የአየር ሁኔታው ያሰጋ ነበር። ስለዚህ precaution ይወሰዳል። ይሄ የእሱ ጉዳይ አይደለም፣ ይሄ የአየር መንገዱና የአቪዬሽን ጉዳይ ነው። በቃ እነሱ አይተው clear ብለው እስኪሉ ድረስ መጠበቅ፣ መታገስ ግዴታ ነው። እና እንግዲህ እሱ ያው ከኛ በፊት ሁለት በረዋል፣ ከኛ በኋላ እንደዚህ ሆኗል። ያው አሁን እንደውም meme እየሰሩበት ነው አይደል? ያንን ድምፅ እየወሰዱ ሰዎች። እና ልጁ በቃ እዛው live ሆኖ እንግዲህ እነ ዮኒ ማኛን ምናምን የሚያስገባው እንግዲህ በቃ influential ነኝ እኔ፣ በቃ ተሰሚነት አለኝ፣ አንተ የምትመጣው የጥበቃ ሰራተኛ ሁን ማንም ከአንተ እበልጣለሁ የሚል፣ አሁን በኋላ ላይ ሲያገናዝበው በእርግጠኝነት ይቅርታ የሚጠይቅበት የሚጸጸትበት ጉዳይ ነው። ምክንያቱም አዎ የኢትዮጵያ አየር መንገድ ፍጹም አይደሉም። በጣም ብዙ ጥፋቶች ይሰራሉ። ብዙ ሰዎች ያጋጠማቸውን ነገር ወጥተው አጋርተዋል በኢትዮጵያ አየር መንገድ። እኔ አሁን እኔ የደረሰብኝን አንድ ትንሽ ታሪክ ላጋራሽ። የዛሬ 2 ዓመት ከኢትዮጵያ ወደ እየተመለስን ነው ወደዚህ ወደምኖርበት ፊንላንድ ማለት ነው። እና በወቅቱ ያው ሶስት ልጆች ነው ያሉኝ። በወቅቱ ልጄ ትልቋ ልጄ 5 ዓመቷ ነው። ከዛ በኋላ የ2 ዓመት ህፃን አለ። ከሱ በታች ደግሞ ከ9 ወር መራመድ የማይችል ደግሞ ልጅ አለ፣ ህፃን ልጅ ማለት ነው። እና በይሄ እንዴት ነው እንደ አንቀልባ ነው የሚባል ማዘያ በፊት ለፊት አዝየዋለሁ እሱን። እና ስትገቢ ሻንጣሽን ማስገባት፣ ያን ትልልቅ ሻንጣ ይዘሽ ማስገባት ምናምን እነዛ ሁኔታዎች የሆነ የሚፈጥሩት ግርግር አለ። ጫማ ማውለቅ አለብሽ፣ ቀበቶ መፍታት አለብሽ፣ እንደዛ እንደዛ ነገሮችን ታደርጊያለሽ። እና በዛ ባለበት ሁኔታ እንግዲህ በተቻለ መጠን እየተጣደፍን ነው። ባለቤቴም አለች፣ እኔ ልጁን ይዣለሁ። ሻንጣዎች ቶሎ ቶሎ እንትን እንላለን። ለምን ገና አውሮፕላኑ ስላልገቡ ግዴታ እዛ ጋር security check ነው የመጀመሪያው security check ላይ እሱን እያደረግን ነበር። እና ከዛ በኋላ እኔ የእኔ ተራ ላይ ሲደርስ ህፃኑን ማውረድ አለብህ አለችኝ። እንግዲህ scan የምደረግበት ቦታ ላይ ያለችው ሴት። ከዛ ህፃኑን ለብቻው እንደዚህ ይዞት በቃ እንትን ነው የሚመስለው፣ በቃ አንጠልጥሎ ይዞት አለፈ። እኔም ይዤው ማለፍ አልችልም፣ እነሱ ናቸው የሚያሳልፉት። ከዛ አለፈና ይዞት አልፎ ቆሟል። ልክ እንደዚህ ይዞት ቆሟል። በቃ ሊያስረክበኝ ማለት ነው። ከዛ እኔ ነኝ የእኔ ተራ ነው ማለፍ ነበረ። ከማለፌ በፊት አንድ ልጅ መጣና ተጣድፎ እዛ ጋ ይተዋወቃል። አለፈ እና ገባና ማለት ከኔ ቀድሞኝ ምናምን እያወራ ምናምን ጊዜ ወሰደ። በቃ እኔ ሳትኩኝ። በቃ ማለት እዚህ ጋር ቆሜያለሁ፣ እዛ ጋ የ9 ወር ልጅ አለ፣ እሱ እየጠበቀኝ ነው። እንደገና የያዘበትን መንገድ እንትን ነው ብዬ በቃ አምባጓሮ ተነሳ፣ ተናገርኩኝ። ለምንድን ነው እንደዛ? አንደኛ ተራውን ሳይጠብቅ ነው፣ ይሄ እኮ በትውውቅ የሚሆን ነገር አይደለም ምናምን አልኳቸው። ከዛ በኋላ እንደምንም እንትን ብለው አሉ እና በቃ ያው maybe እድለኛ ልሆን እችላለሁ። ምክንያቱም maybe ጸባዬ በዛን ወቅት ይሄ ልጅ እንደዚህ ነገር ተናግሯል ብለው ወይ ድጋሚ መርምረው እንውሰደው ማለት ይችላሉ። ይሄ የኢትዮጵያ አየር መንገድ ጉዳይ አይደለም። በእርግጥ ግን ምንድን ነው አውሮፕላን ማረፊያ ውስጥ የተፈጠረ ነገር ነው እና ሁል ጊዜ ማለት የሆነ እኛ በምንገምተው መንገድ አይደለም። እንግዲህ ሰው ናቸው፣ ሊሳሳቱ ይችላሉ። እኛም ግልፍ ሊለን ይችላል። ከዛ በኋላ መለስ ብዬ ሳስበው maybe ገባሽ 2 ደቂቃ ብጠብቅ ልጁን አገኘዋለሁ። በእርግጥ ልጄን አገኘዋለሁ። የ1 ደቂቃም ላይሞላ ይችላል። እዛ ጋር እንትን ብዬ ደግሞ ወስደው አይ አንተ ያልተገባ ጸባይ አሳይተሃል ብለው ደግሞ ቢያስገቡኝ ደግሞ ሌላ መጉላላት ነው። አውሮፕላኔንም ማጣት አለ ምን አለ እና አንዳንድ ጊዜ በቃ ያቺን moment የማለፍ ጉዳይ ነው እና ይሄ ልጅ ያ ነው የተፈጠረበት ብዬ ነው ማስበው። ማለት ስህተት እንደሰራ ብዙዎች እንትን ብለዋል። አውሮፕላኑም አይሄድም ከተባለ ወርደው መሄድ አለባቸው። መጀመሪያ ላይ አንወርድም ይሉ እንደነበረ ማስረጃዎች ሰብስበውባቸዋል። Anyways የተቀዳውን እንዳለ አስገብተውባቸዋል። አሁንም ያየነው እንትን የ14 ቀን ጊዜ ቀጠሮ ተሰጠበት ነው የሚለው እና ግን አልፎ ማለት መክሰስ እንትን ነው፣ ግን በሽብር መክሰሱ ነው ትንሽ እኔም ብዙ ሰዎችን ግር ያስባለው እሱ ነው። ማለት ሽብር ደረጃ እንዴት ደረሰ ማለት ያው አምባጓሮ አስነሱ አንድ ነገር ነው። በቃ የሆነ እሱን ወደ ሽብር የቀየሩበት መንገድ ውጭ ካሉ ኃይሎች ጋር ብለዋል። ያ ውጭ ያለ ኃይል ዮኒ ማኛ ነው ማን ነው አልታወቀም። እንግዲህ ግን እሱም ቢሆን አሁን እያደረገ ያለው ለእነሱ ይባስ የሚያብስ ነው እንጂ የሚያቀዘቅዝ ነገር አይደለም። እንደውም ባይናገሩ ሌሎች ዝም ቢሉ ጥሩ ነው። ምክንያቱም እነዚህ ልጆች እናት አባት አላቸው። በአሁኑ ሰዓት እየተጨነቁ ያሉ ቤተሰብ አካላት አሉ። ልጆቹ ምንም ያህል stupid ስራ ቢሰሩም ግን ማንኛውም ሰው ያው ይሳሳታል፣ ግን ከስህተቱ ደግሞ ይታረማል። ስለዚህ ያን ያህል በሽብር ደረጃ እንትን መጠየቅ አለባቸው የሚያስብል አይደለም። ማለት አይተነው ብዙዎቻችን እንደውም ስቀን ያለፍነው ጉዳይ ነው እና I don't know እንግዲህ ያው እግዜር ይሁናቸው ማለት ብዙም ሳይብስባቸው በሰላም ወጥተው ከቤተሰቦቻቸው ጋር እንዲገናኙ እመኛለሁ።
ይህንንም አይተው ደግሞ ከስህተታቸው ይማራሉ ብለን እናስባለን። ከዚህ በኋላ social media እና ተከታይ ለበጎ ዓላማ እንጂ እንደዚህ አይነት ቦታ ላይ ያው እንትን ለማለት ጥቅም የለውም። ምክንያቱም አሁን እነሱን የጣላቸው ቦታ በጣም ማለት ኃይለኛ ቦታ ነው። ማንም ደርሶ ሊያድናቸው የሚችል ቦታ አይደለም። የውጭ አካልም እዛ ሆኖ ማለት አዘጋለው እንዲያረጋለው ምናምን ቢል ማድረግ የሚችለውም ጉዳይ አይደለም። ይሄ በአንድ ሰው የሚከፈት እና በአንድ ሰው የሚዘጋ ጉዳይም አይደለም እና ምናልባት ብዙዎቻችን social media ዎቻችንን ለበጎ ዓላማ መጠቀሙ የተሻለ ምርጫ ነው። ከዛ ውጭ ደግሞ የማይመለከተን ነገርና ጥቅም የሌለው ሀሳብ ላይ ገብቶ ሀሳብ መስጠት ያን ያክል ጥቅም የለውም፣ ለእነሱም ለማንም ሰው ጥቅም የለውም። ስለዚህ መረጃውን እንደ መረጃ ከማጋራት የዘለለ ነገር ባይኖር መልካም ነው ባይ ነኝ። እንግዲህ ለእነሱም መልካም ነገር እንደሚመጣላቸው ተስፋ እናደርጋለን።
አዎ እንግዲህ
በሌላኛው
ቀጥይ።
እንግዲህ በሌላኛው መረጃችን ዛሬ ብዙዎቻችን እንግዲህ ብዙ ቀናቶችን ተቆጠሩ። ዶላር ምንዛሬ ተጨመረ ኢትዮጵያ ውስጥ almost ወደ 113 ብር ገደማ ገብቷል። እንደየባንኩ ደግሞ የተለያየ ምንዛሬ አለው። አሁን ላይ ያው Free ሆኗል already እንትኑ market ኡ እና ከዛ ጋር ተያይዞ ብዙ የኑሮ ግሽበቶች አሉ ኢትዮጵያ ውስጥ። የቤት ኪራይ መወደድ፣ የምንበላው የምንጠጣው እያንዳንዱ ነገር ላይ ጭማሪ ያለው እና አሁን ብዙዎቹ እንትን እያሉ ነው፣ ተቃውሞ እያነሱ ነው በሚባል ደረጃ already ብዙ ሰዎች ከስራ የመፈናቀል አለ፣ የሚሰሩበት ቦታ ላይ የመፈናቀል አለ። ከልማቱም ጋር ተያይዞ ብዙ ሰዎች እየተፈናቀሉ ነው። ከዛ ጋርም ተያይዞ ተፈናቅለው ጎዳና የወጡ ሰዎች አሉ። ራሳቸውን ማስተዳደር አቅቷቸው ደግሞ እንደዚሁም ራስ እስከማጥፋት ድረስ የደረሱም አሉ። በጣም ብዙ ነገሮች እየተደራረቡ ነው እና አሁን ብዙ ጊዜ እያስተዋልኩ ያለሁት ምንድን ነው፣ መንገድ ላይ ብቻውን የሚያወራ ሰው በጣም በሚያስደነግጥ ሁኔታ ንጹህ ልብስ ለብሰው ዘንጠው ምናምን መንገድ ላይ የሚያወራ ሰው ግን በጣም ብዙ ይገጥመኛል። እና ይሄ የሆነው ምንድን ነው፣ ከሚገጥመን ችግር ከምናምን አኳያ ብቻ ሳይሆን ቤት ገብተው የሚሰሩትን ምንድን ነው ማደርገው፣ ነገስ ምንድን ነው የሚፈጠረው፣ እንዴት ነው የምኖረው፣ ደሞዝና ኑሮ ደግሞ balance ማድረግ እየቻለ አይደለም ኢትዮጵያ ውስጥ። እና ምናልባት አሁን ከ3 ቀናት በፊት ጠቅላይ ሚኒስትሩ ተናግረው ነበረ። ትንሽ ደሞዝ ያለውን ሰው፣ የመጀመሪያው ዝቅተኛ ደሞዝ ተከፋይ የሚባለውን ሰው በ300% ከፍ እንደሚያደርጉት ተናግረዋል። ግን ያ ሆኖ ራሱ ከመጋጋጥ የዘለለ ትርፍ የለውም። ያንን ነገር ወጪ ነው already የሚያደርገው። የ300 እጥፍ ማለት ለምሳሌ አንድ ሰው የ1500 ብር ደሞዝተኛ ቢሆን 4500 ብር ደሞዝተኛ ሆነ ማለት ነው። 4500 ብር አሁን ባለንበት የኢትዮጵያ ኑሮ ምን ማድረግ ይችላል? ምንም ነገር ማድረግ አይችልም። ዘይት 1125 ብር እስከ 1160 ብር ባለው እየተሸጠ ነው እና ወጥቶ ይሄ ለአንድ ወጪ ነው ማድረግ የሚችለው እንጂ ይሄንን ብር ይዞ ቤተሰብ ማስተዳደር፣ ራስን ማስተዳደር የማይታሰብ ነገር ነው። እያንዳንዱ ነገር ወጥቶ መግባት ራሱ በጣም አዳጋች ነው። የታክሲ፣ የትራንስፖርት፣ የእያንዳንዱ ነገር እና ብዙ ሰዎች complain እያደረጉ ነው። በጣም ብዙ ሰዎች ብዙ አይነት ሁኔታ ውስጥ እየገቡ ነው። ምናልባት ራስ ማጥፋት የበዛው በዛ ምክንያት ይመስለኛል። አሁን ላይ ቁጭ ብዬ እያሰብኩት ነበር እና ፕሮግራሙን እንስራው ከማለት በፊት ከጓደኞቼም ጋር እንደዚህ እያወራንበት ነበረ። ሌባ የበዛው ለምንድን ነው? ሰው ሰው ላይ ጨካኝ የሆነው ለምንድን ነው? አሁን ሌብነት እንደ ድሮ ይሄ በእርድና ወይም ሳታውቀው ሰርቆ መሄድ አይደለም። ምናልባት ከመታህ በኋላ ነው ያለህን check የሚያደርገው። የመኪና ስርቆት አዲስ አበባ ውስጥ የበዛው በምን ምክንያት ነው የሚለውን ነገር እያሰብን ነበር እና ብዙዎቹ እንደዚህ happen የሚያደርጉት ሰው ወዶ አይደለም። የሆነ ጊዜ ላይ ምናልባት ካልተሳሳትኩኝ ስብሰባ መካከል ላይ አንድ የመንግስት ሰራተኛ ኑሮ በዚህ ከቀጠለ እኛ የመንግስት ሰራተኞች የሀብታሙን ቤት ማንኳኳት እንጀምራለን፣ ማለት እኛ የተማርነው እንኳን ለሌብነት እንሰማራለን የሚል አይነት ንግግር ተናግሮ ተቆርጦ ብዙ ቦታ ላይ post እየተደረገ ነበር እና አሁን እዛ ደረጃ ላይ እየደረስን እስኪመስል ድረስ በጣም ከባድና አዳጋች ሆኗል። እንደነገርኩ ነው አሁን የሌባው መበራከት፣ ከስርቆቱ በላይ ደግሞ ሰው ላይ የሚደርሰው ጥቃት በጣም ከባድ ነው። Even ያለህን ነገር ሳያጣሩ ነው ከመቱ በኋላ check የሚያደርጉት ምናምን። ይሄ አሁን ምንድን ነው የሌብነት ልምድ ባይባልም እንደዚህ አይነት ነገር ስለሌላቸው ነው ይሄንን የሚያደርጉት እና የኑሮ ውድነቱ ራስ ማጥፋትም በጣም ተደጋጋሚ እየሰማን ነው እና አሁን ቅርብ ጊዜ እንደውም አንድ ፕሮግራም የሰራሁት ነበር እኔ ወደዚህ ቻናል ከመቀላቀሌ በፊት። የሁለት ልጆች አባት የሆነ ምንድነው ሚስቱ ያለችን ይጠፋባታል እና ግራ ይገባታል። ትደውላለች፣ መጣው ይላታል። መጣው ካለ በኋላ ግን ስልኩ ዝግ ነው። በማግስቱ የሆነ ጫካ ውስጥ ራሱን አንጠልጥሎ ይገኛል። ከዛ በኋላ የሆነውን ምክንያት ስትነግረን በቃ ጨንቆት ነበር። የቤት ኪራይ ደርሶ ነበር፣ የትምህርት ቤት የልጆች ክፍያ ደርሶ ነበር፣ ህፃን ልጅ ነበራቸው፣ የወተት ኪራይ ምናምን እና አሁን ይሄ ነገር ወዴት ነው እያመራ ያለው? ነገ ዛሬ እኛ ቤት አልደረሰም፣ ዛሬ እኛ ቤት አልተንኳኳም፣ ግን ጎረቤቶቻችን እንደዚህ እየተንሸረሸረ እየመጣ ነው። ነገ ከነገ ወዲያ ደግሞ ምን እንደሚሆን አናውቅም። ገብቶሃል አይደለ? በጣም ከባድ ሁኔታ ነው ያለው። የምንሰራውና የምናገኘው የምንሰራውም የምናገኘውም የምናወጣውም ተመጣጣኝ አይደለም። ስለዚህ ሰው ሰው ላይ እየጨከነ መምጣቱ ግድ ሆኖበታል። በየቤቱ የምናየው ይሄን ወንድም ወንድሙ ላይ ይነሳል። እያንዳንዱ ቤት እንደዚህ አይነት ነገሮች ይከሰታሉ እና ይሄንን ነገር እንግዲህ ብዙ ሰዎች እንግዲህ ኢኮኖሚስቶች የምንበላቸው ብዙ እንትን ላይ ልምድ ያላቸው ሰዎች የዶላሩን እንደዚህ መጨመር ወይም free ማድረግ ደግፈውታል። በምን መልኩ እንደሆነ ግራ ገብቶኛል። እኔ ማለት ግልጽ አይደለም ለእኔ። ደግፈውታል። ጥቂት ሰዎች ብቻ ተጠቃሚ አይሆኑም በሚል አይነት ሀሳብ አንስተው ነው የደገፉት። እነሱ ግን እዛ ደረጃ ላይ እስክንደርስ ድረስ ወይም ያ መሻሻል እስኪመጣ ድረስ ብዙ መስዋዕትነት ይከፈላል። በጣም ብዙ ሰዎች ብዙዎቻችን ያበቃልናል ማለት መኖር ማቆም ደረጃ ድረስ የምንደርስ ይመስለኛል። እና አሁን ያለው ሁኔታ ይሄ ነው። በጣም ከባድ ሆኗል። ኢትዮጵያ ውስጥ በጣም ብዙ ሰዎች እያዘኑ ነው። በጣም ብዙ ሰዎች ደግሞ እየተሰደዱ ነው። በዛውም ልክ ኢትዮጵያ ውስጥ ተስፋ እንደሌለ አይነት ስሜት እየተሰማኝ ነው። እኔ ተምረህ ደሞዝተኛ መሆን በቃ ምን ጥቅም አለው? Still አሁን ሰው ማስተርሱን እየሰራ ነው፣ የሆነ ነገር እያደረገ ነው። ግን ምን ይሰራልሃል ወይም ምን ይሰራልሃል ነው የምትባለው። መማር even value እያጣ ነው። ምክንያቱም already አሁን value ን የወሰደው ገንዘብ ነው። ገንዘብ ደግሞ የኢትዮጵያ ገንዘብ ወድቋል በጣም እና የተሻለ ነገር ይኖረናል ብዬ አስባለሁ። ከዚህ ጋር ተያይዞ ከዶላር መጨመሩ ጋር ተያይዞ እንግዲህ ጥሩ መንገድ ይኖራል ብለን እናስባለን። እስቲ አንተ የምትለው ነገር ካለ እንስማ።
ዝም ብለን ማለት እስቲ ገበያውን አሁን በተለይ የበዓል ገበያ እንየው ብዬ ነበር አይደል ሀሳብ ያነሳሁልሽ እና በተለይ በቃ ገበያ ላይ ያለው ዋጋ ከመጨመሩ አንጻር ከሌላው ጊዜ በበለጠ ይጨምራል ብዬ ነበረ ግምቴ። እና ያው የአንቺ ሀሳብ ደግሞ ከዛ ይልቅ እስቲ generally ሁሉንም እንትንም በለው ያው ጊዜው ሲደርስ ወይ የምናየው ይሆናል፣ ሌሎችም ሰርተው የምናየው ይሆናል። እና እውነት ነው ማለት አሁን ቅድም ካልሽው አንድ ነገር ይሄ መስዋዕትነት በቃ የኢትዮጵያ ኢኮኖሚ የዛሬ 4 ዓመት ሊረጋጋ ይችላል በዚህ አሁን ባለው አያያዝ፣ ግን በዛ ጊዜ ውስጥ ግን የሚሰዉ መስዋዕት የሚሆኑ ብዙ ዜጎች አሉ፣ ብዙ ድሆች አሉ ማለት ነው። ስለነሱ ደንታው አይደለም መንግስት ማለት ነው። ያንን ነው የሚያሳየው ማለት ህይወት እንግዲህ የሆነ ዶላር መንዝሮ ወይ ትልቅ ገንዘብ አግኝቶ እንትን ማለት አይደለም። ማለት ዋናው ነገር የምንበላው የምንጠጣው ማግኘት ነው። በዛ ደረጃ የሰው ልጅ መሳቀቅ ከጀመረ ለሚኖርበት ቤት የሚከፍለው ኪራይ፣ የሚበላው ምግብ፣ ለሚጠጣው ውሃ የሚያወጣው እና ከዛ የሚያገኘው ገቢ ያንን ማድረግ ካልቻለ እንዳልሽው ያው እየታዩ ነው የተለያየ በቃ ተስፋ መቁረጥ፣ ከሀገር መውጣት፣ ራስን ማጥፋት፣ የተለያዩ እንትኖች። በኋላ ላይ ግን እኔ ይሆናል ብዬ የምገምተው በቃ ተነስቶ አሁን ሰው ላይ ወጥቷል አይደል? ሰውን ያው ወንጀል ሰርተው ገንዘብ ማግኘት በቃ ወይ ደግሞ አቅም የሌላቸው ደግሞ ለምነው የማያውቁ ለምነው ገንዘብ ማግኘት ወጥተው ችግራቸውን መናገርና ማግኘት እንደዛ አይነት ነገር ደረጃ ላይ በኋላ ላይ ግን በቃ ያ ቁጥር ሲበዛ ቢሆነው ምንድን ነው በቃ አደባባይ ላይ ወጥቶ ዳቦ ስጠኝ ነው የሚለው መንግስት። ያ እንደዛ ነው የሚሆነው። ይሄ ማለት ታሪክ ላይ የትኛውም ሀገር ላይ የታየ ጉዳይ ነው። እና እንግዲህ ማለት እኛ ይሄ ነው የምንለው solution የለም። ግን ያ ነገር የሁሉንም ቤት አላንኳኳም ራሱ ማለት እንደማትችይ ታውቂያለሽ። ምክንያቱም አንቺ በቃ የምታውቂው ሰው ጎረቤትሽ፣ የሆነ ጓደኛሽ ተነክቷል ማለት በቃ አንቺ ተነክተሻል፣ ሰው ሁሉንም ቤት አንኳኩቷል ማለት እንችላለን። በቃ ሀብታም ነኝ ተብሎ ወይ ደግሞ ዳቦ በልቼ አድራለሁ ዛሬ በቀን ሶስቴ በልቼ አድራለሁ ተብሎ የሚመጻደቁበትም ሁኔታ አይደለም ያለው። ለሁሉም ነው ይሄ ነገር የሚያሰጋው እና ያ ነገር እኔም እጅግ በጣም ነው የሚያሳዝነኝ የህዝቡም ሁኔታ፣ በተለይ ደግሞ timing ኡ ማለት አሁን አዲስ ዓመት እንግዲህ ትልቁ በዓል ነው ለኢትዮጵያውያን እና ለአዲስ ዓመት በጣም ብዙ ልጆች አሉ ማለት ለልጆች አዲስ ልብስ ተገዝቶ አዲስ ትምህርት ዘመን ይጀመራል፣ አዲስ ዓመት ይጀመራል። ያ ነገር ብዙ ወጪ ያለበት ወቅት ነው እና በዛን ጊዜ ላይ እንግዲህ ይሄ ነገር መሆኑ እኔ እንጃ ማለት ያሳዝነኛል። እኔ እንግዲህ አዎ።
እሱ ብቻ ሳይሆን አሁን ብዙ ስደት ላይ ያሉ ሰዎች አሉ። እንደምናውቀው አማራ ክልል፣ ትግራይ ክልል ጦርነት ነበረ እየቆየ ነው እና አሁንም በብዛት ያለው ጦርነት ነው። ይሄን ተከትሎ እንግዲህ እርሻ አይኖርም፣ ግብይት አይኖርም፣ እርባታ ምናምን ተቋርጠዋል። እነዚህ ነገሮች በሌሉበት ነገር ላይ ነው የኑሮ ውድነት የተጨመረው። እንግዲህ አስበው፣ እርሻ ላይ የሌለ ገበሬ ድጋሚ ደግሞ አሁን ወደ ንግድ ወይም ወደ ገንዘብ አውጥቶ ወደ መግዛት ይሄዳል ወይ? ከየት አምጥቶ? ያልሰራውን ነው already አሁን ጨምሮ ነው የሚያገኘው ከነበረው። እና ብዙ ስደተኛም አዲስ አበባ ውስጥ አለ። ለምሳሌ ከደራ ከሚባል አካባቢ የመጡ አሉ፣ ከብዙ አካባቢ፣ ከትግራይ የመጡ አሉ፣ ከብዙ አካባቢ። እና እነሱ even ለምኖ መብላትን ለምነው መብላት እስኪያቅት ድረስ ሆኗል። ዛሬ አልጨመረም ማለት ነገ ከነገ ወዲያ አይጨምርም ማለት አይደለም። ምክንያቱም ኢኮኖሚ ተረጋግቶ የሚቆይበት ምንም አይነት ምክንያት የለውም። Already ገንዘቡ እየጨመረ ነው፣ የመግዛት አቅሙ ደግሞ እየወደቀ ነው። ስለዚህ ነዳጅ መጨመሩ አይቀርም፣ ነገሮች የሚገቡልን በነዳጅ ነው ምናምን ነገር። እንግዲህ ከሰማህ አላውቅም፣ ከወራት በፊት የሽንኩርት ዋጋ ውድ ነበረ። አሁን የሽንኩርት ዋጋ ተመልሶ ወደዛ ወደ መሄድ ደርሶ almost በቃ ወደዛው ተመልሷል ብሎ እና ከአዲስ ዓመት ጋር ብቻ ተያይዞ ሳይሆን ከነበርንበትም ሰላም ጋር ተያይዞ ምናልባት ይሄ ነገር ጊዜው አልነበረም የሚያስብል ነው። ምክንያቱም የተረጋጋ ኢኮኖሚ አልነበረንም በጦርነቱ ምክንያት። አሁን ደግሞ እንግዲህ ማክሮ ኢኮኖሚም ብለው የሆነ ነገርም ብለው ኢኮኖሚው በጣም እንትን ከፍ አለ፣ የገንዘቡ መጠን ዝቅ አለ እና አሁን ደግሞ በጣም ከባድ የሆነበት ሁኔታ ነው ያለው። ብዙ ተሰዳጅ ነው ያለው። እንግዲህ ስራ ላይም ያለው ሰው በጣም ጥቂት ነው። እሱን ተከትሎ እንግዲህ ምን ማድረግ እንደሚቻል አላቅም። ይሄ የመንግስት የቤት ስራ ነው የሚሆነው ብዬ አስባለሁ።
አዎ፣ የኛ የህዝብ ድምፅ መሆን ነው የምንችለው። እንግዲህ በዓሉ ሊቃረብ አካባቢ እንግዲህ ከቻልን የሆነ ነገር ልናደርግ እንሞክራለን። ማለት ለሁሉም ሰው ማድረግ ባንችልም አንድ 10 የኢትዮ ኢንፎ ሚዲያ ተከታታዮች ወይ መንገደኛ ደግሞ ያሉትን እንትን ብለን ለአመት በዓል የሚሆን የሆነ ነገር ለማድረግ እንሞክራለን። እናስብበትና በዛ መልክ የተወሰነ ግዴታችንን እንወጣለን። እንግዲህ ከዛ ውጪ ልንል አንችልም። ምክንያቱም አንደኛ የኢኮኖሚ እውቀቱ የለንም። እኛ እውቀቱ ያለን ያው የዕለት ተዕለት ኑሮውን እናውቀዋለን፣ ማህበራዊ ኑሮውን እናውቃለን። ሽንኩርት ሲወደድ፣ ዘይት ሲወደድ ስናይ ይገባናል። እናቶቻችን ሲጨነቁ ያላቸውን ገንዘብ አብቃቅተው ከወር ወር ማቆየት ሲያቅታቸው እናያለን። እሱን እንረዳለን። ስለዚህ እነሱ በእንግሊዝኛም በምንም በሌላም ቋንቋ ትንታኔ ሰጥተው ቢያከብዱትም በቀላሉ ግን እኛ የኑሮ ውድነትን የምንረዳበት መንገድ አለና እንግዲህ አይዞን ነው የምንለው። ያው እስኪያልፍ ድረስ ሁላችንም አይዞን ማለት ነው የምንችለው የምለው ቃል አጠረኝ። ለዛ ነው እንደዛ ያልኩሽ።
መልካም፣ እንግዲህ በእኔ በኩል የነበረውን ጨርሻለሁ። በአንተ የምትጨምረው ሀሳብ ካለ?
እኔ ማለት እስቲ አንዳንድ ምንድን ነው ስንዘጋው ያው ዝም ብለን ቀለል አድርገን እንዝጋው ብዬ አስቤ ነው ይሄንን ታሪክ የማጋራችሁ። የዛሬ ሳምንት የሆነ ታሪክ ነው እና እንትን ውስጥ ነው፣ ቻይና ውስጥ ነው ይሄ ነገር የተፈጠረው። አንድ ሴት ከሆስፒታል ሆና ቀርጻ የለቀቀችው ቪዲዮ በጣም አነጋጋሪ ሆነ እና ሰባት ፀሐዮችን አየሁ ብላ ነው የለቀቀችው። ቪዲዮው በምንም አይነት ሁኔታ edit አልተደረገም። ነገር ግን ሰባት ፀሐዮች ይታያሉ እና አንዳንዶች እንዴት ነው ይህ ነገር ዓለም ፍጻሜ ደረሰ ወይ? አንዳንዶች እንደውም በመጽሐፍ ቅዱስ ላይ ያሉ ጥቅሶችን እያነሱ እንትን ያሉ አሉ፣ ትንታኔ የሰጡ አሉ። እና በቃ like ቅርጻቸውም ምናቸውም እንግዲህ ቪዲዮ ይታያል አይደለ? የታየሽ ነው አይደል? እና አሁን ባለፈው ሳምንት የሆነ ነው እና እጅግ አነጋጋሪ ሆኖ ነበር። በኋላ ላይ ይሄን ጉዳይ ማለት በዚህ በእንትን በህዋ ላይ ወይ ደግሞ እንደዚህ ሊሆን ይችላል ወይ ምንድን ነው ማለት ትንታኔ ይሄንን ነገር ማብራሪያ ሊሰጥበት ይገባል ብለው በኋላ ላይ fact check ሲያደርጉት ያገኙት ምንድን ነው ያለው አንድ ፀሐይ ነው። ሌሎቹ ግን ነጸብራቅ ናቸው። አሁን ደምቃ የምትታየዋ ነች ፀሐይ፣ ሌሎቹ እንዳሉ ነጸብራቅ ናቸው እና በነበረችበት ሆስፒታል መስታወት ያንጸባረቃቸው ናቸው። So እንግዲህ የነበረችበት ሆስፒታል ወይ በሁለት መስታወት በኩል ይሁን እንግዲህ ቪዲዮን የቀረጸችው ግልጽ አይደለም። እንደዛ ብለው ነው ማብራሪያ የሰጡት። ግን እንደዛ ተብሎ ማብራሪያ ተሰጥቶበትም ብዙ ሰዎች ግን እስካሁን በጣም አነጋጋሪ ሆኖ እስካሁን እያወሩበት ይገኛሉ። እና አይተሽው ነበር ይሄን ቪዲዮ?
አዎ፣ ቲክቶክ ላይ ተቆርጦ አይቼው ነበረ። ምንድን ነው እንግዲህ ሊፈጠር ይችላል ብዬ አምናለሁ እኔ እንደዚህ አይነት ነገር በግሌና ምናልባት እነ ዶክተር ሮዳስን ምናምን ነገር የሆነ ነገር ይላሉ ብዬ እየጠበቅኩኝ ነበረ። እስካሁን ምንም ነገር አላየውም። ምንም ምላሽ አልሰጠም። እሱም I think ማለት የፈለገው ነገር ቢኖር ይላል ብዬ አስባለሁ።
አዎ።
ግን አነጋጋሪና ከባድ ነው።
አዎ፣ እንግዲህ የሚያውቁ ደግሞ ማለት ይሄ refraction ነው ብለው ነው ማብራሪያ የሰጠው። ነገር ግን ከዛ ውጭ ሌላ explanation አለው ወይ የምትሉ እና የምታውቁ ስለዚህ ጉዳይ ካላችሁ ደግሞ ኢትዮ ኢንፎ ላይ ከዚህ ቪዲዮ comment ላይ ትክክለኛ ምክንያቱን በዚህ ሙያው ያላችሁ ሰዎች ብታብራሩልን ደስ ይለናል። ግን ያላያችሁ ካላችሁ ግን እንድታዩትና እንግዲህ ይህንን የዛሬውን ፕሮግራማችንን ቀለል አድርገን እንድንዘጋው ብዬ ያሰብኩትን ቪዲዮ ነው ያጋራኋችሁ ማለት ነው።
በጣም አሪፍ እስክንድር፣ በጣም እናመሰግናለን። ቆንጆ ቪዲዮ ነው ያጋራህን። ያላዩት ሰዎች እና ስለዚህ ጉዳይ የሚያውቁ ሰዎች ሀሳብ አስተያየታቸውን እንደሚጽፉልን ተስፋ እናደርጋለን። የዛሬ
አንድ የረሳሁት ነገር ነበረ፣ ባለፈውም አልተናገርኩም። የመጀመሪያውን ፕሮግራም ስንሰራ ካስታወሽ እኛ የዛሬ 4 ዓመት የሰራናቸው በሴቶች እና ወንዶች የመጠቃት ላይ አተኩረው ዝም አንልም ብለው ዝም አልልም ብለው የሰሩት አርቲስቶች ተሰብስበው የሰሩት ቪዲዮዎችን ወደ ስድስት የሚሆኑ ቪዲዮዎችን ቆራርጬ አጋርቼ ነበር። እና የሚገርምሽ አንድ ያየሁት ነገር ግራ ገብቶኝ አንድ ዩቲዩብ ቻናል እነዛም ያንን ቪዲዮ ልክ አሁን እንደተፈጠረ ለሄቨን እንደተፈጠረ አድርጎ አርቲስቶች ሆ ብለው ወጡ። እኔ ቪዲዮ ቻናሉንም ማሳየት አልፈልግም፣ ምክንያቱም ለነሱ ሆ ብለው ወጡ እንትን አሉ ምናምን ብለው በቃ አሁን በቃ ከሄቨን በኋላ እንደተሰራ አድርገው ለጥፈውታል። እና ግራ ገብቶኝ እንግዲህ ምንም ማድረግ አልቻልኩም። ማድረግ የምችለው ያው ለተመልካቾቻችን ማሳወቅ ነው። ያው ያዩ ደግሞ ያው comment ላይ ገብታችሁ ይሄ ደግሞ ሆን ብዬ እኔ 4 ዓመት በፊት እንደሆነ እንዲታይ ቀኑም እንዲታይ አድርጌ ነበረ ያቀረብኩት። ያንንም ያረኩበት ምክንያት ነበረኝ እና ያው እንግዲህ አጭበርባሪ ውሸታም የበዛበት ዘመን ስለሆነ anyways ያንን እያያችሁ ከሆነ እንትን ያሉት ቪዲዮ መሆኑን እንድታውቁ፣ ያው እኛም ፕሮግራም ያዩ በእርግጥ ያውቁታል፣ ላላወቁ ደግሞ እንዲያሳውቁ እጠይቃለሁ። እንግዲህ ባልዋሉበት እንዳይጠየቁ ብዬ ነው። አርቲስቶችም ሁሉም ሰዎች።
መልካም። እንግዲህ ዩቲዩበሮችም እንደዚህ አይነትን ነገር ባይጠቀሙ፣ ምክንያቱም አንደኛ ነገር የዩቲዩብም አልጎሪዝም ፍቃድ ስለሌለው ድምፅ እየቀነሱ ምንም ቢሉም ቢጠቀሙም ያው የሆነ ሰዓት copyright ይቸገራሉ እና እንደዚህ አይነት ነገር ባያደርጉ፣ ሁለተኛ ነገር ደግሞ ከሀሳቡ ፍጹም የራቀ ነገር አንስተው ገጣጥሞ ባያወሩ መልካም ነው። እንግዲህ ተመልካቾቻችን ይረዳሉ ብለን ተስፋ እናደርጋለን።
አዎ፣ በእርግጠኝነት እነሱ እኛን ያዩ ያውቁታል፣ ይረዱታል ብዬ በእርግጠኝነት ተስፋ አደርጋለሁ።
መልካም፣ እንግዲህ ከጨረስክ እኔም በዚሁ ልጨርስ። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ጥሩ ምክክሮችን አድርገናል። ጥሩ ነበሩ የተነሱ ሀሳቦች። እንግዲህ ሀሳብ አስተያየታቸውን ተመልካቾቻችንም እንደሚያስቀምጡልን፣ like፣ share፣ subscribe እንደሚያደርጉ ተስፋ እናደርጋለን። ለስያሜያችንም ደግሞ ሀሳብ እንደሚሰጡን ተስፋ እናደርጋለን። ይሄ እንግዲህ እንደ ቀልድ ሶስተኛ ፕሮግራማችን ሆኗል። እንግዲህ በአራተኛ ፕሮግራማችን ስንገናኝ አዲስ ነገር ይዘን እንደምንመጣ ተስፋ እናደርጋለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቸር ሰንብቱ። እናመሰግናለን።
እሺ፣ እናመሰግናለን። ሰላም ሁኑ።